ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት።
ጌታ ቲቪ።
በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ ቅዱሳን እግዚአብሔር ልጆች በሙሉ። ዛሬ ይዤላችሁ የምቀርበው ትምህርት የድነት መንገድ የሚል ነው። በዚህ በድነት መንገድ በእግዚአብሔር በክርስቶስ ኢየሱስ የእግዚአብሔር ልጅነትም ያገኛችሁ ያላገኛችሁም ሁላችሁን የሚመለከት ነው። እግዚአብሔር አምላክ እንደሚያስተምረን አምናለሁ። Rift Valley Global Mission የ God's End Time Army የእግዚአብሔር ዘመን መጨረሻ ሰራዊት ማስነሳት በሚለው የደቀ መዝሙር ሐዋርያዊ ተልእኮ ፕሮግራም ጀምሮ ትልቅ ንቅናቄ በማድረግ ላይ ይገኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የዘመን መጨረሻ ሰራዊትን ያስነሳል። በምድራችን ከዚህ በፊት ሰምተነውም አይተነውም የማናውቀውን ምልክቶችና ድንቆችን ተአምራት በማድረግ እውነተኛ ደቀ መዝሙር በሆኑ ባሪያዎቹ ይገለጣል። ምድራችን ደግሞ ወደ በረከት፣ ፍጹም ወደ ሆነ በረከት ትመጣለች። እግዚአብሔር የቤተ ክርስቲያን ድካም ያድሳል፣ መልካም ነገር ያደርጋል። ይህ ዛሬ የማቀርብላችሁ የድነት መንገድ መሰረታዊ የሆነ የክርስትና ትምህርት ነው። ብዙ ጊዜ መሰረታዊ የሆኑ ነገሮችን ቀለል አድርገን እናያቸዋለን፣ ግን ዋናው እዚህ ላይ ነው። መሰረቱ ላይ ከተሰራ ከዛም በኋላ ቀላል ነው፣ ቀላል ነው፣ መገንባቱ ቀላል ነው። ዋናው ግን መሰረቱ ነው። መሰረቱ በአሸዋ ላይ ከሆነ በአሸዋ ላይ ብንገነባው አስቸጋሪ ነገር ይፈጠራል። መሰረቱ በአለት ላይ ከሆነ ግን የጸና ይሆናል። ስለዚህ ባለችኝ አጭር ደቂቃ ሁሉን ለማለት እሞክራለሁ። ጥቅሶችን በሙሉ ላላነባቸው እችላለሁ። እናንተ እንድታነቧቸው እንዲመቻችሁም በሚል በዚህ አይነት መልክ አዘጋጅቸዋለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እጀምራለሁ። እግዚአብሔር በመጀመሪያ ሰውን ፈጠረው። ከፍጥረት ነው የምንጀምረው። ይሄ ሰውን የፈጠረው እግዚአብሔር ሁሉን የሚችል፣ በሁሉ ስፍራ የሚገኝ፣ ሁሉን የሚያውቅ አምላክ ነው። ኤልሻዳይ አምላክ ነው። ለመኖሩ ሌላ ፍጥረት የማያስፈልገው፣ ሁል ጊዜም ለዘላለም የሚኖር፣ ጅማሬም ፍጻሜም የሌለው ሕያው አምላክ ነው። ይሄ ሕያው አምላክ ፍጥረታትን ሁሉ ከፈጠረ በኋላ በመጨረሻ ላይ ሰውን ፈጠረው። ሰውን ሲፈጥር በዘፍጥረት 1:27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይላል። እግዚአብሔር አምላክ ሰውን በመጀመሪያ ሲፈጥር በአምሳሉ እንደፈጠረው እግዚአብሔር ቃል ያረጋግጥልናል። ከፈጠረ በኋላ ዘፍጥረት 2:7 ላይ ደግሞ ስንመለከት 2:7 ላይ እንደዚህ ይላል። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እግዚአብሔር አምላክ ሰውን ከምድር አፈር ካበጀው በኋላ የሕይወት እስትንፋስን እፍ አለበት ይላል። የምን እስትንፋስ? የሕይወት እስትንፋስ እፍ አለበት። ከዛ በኋላ ምን ሆነ ይላል? ሰውም ሕያው ነፍስ ያለው ሆነ ይላል። ሕያው ነፍስ ያለው ሆነ ይላል። ብዙዎቻችሁ ይህንን በመሰረታዊ ክርስትና ትምህርት ወይም foundation በሚባለው ስለተማራችሁት ብዙ አልቆይም፣ ግን መጨረሻ ላይ አንድ ነገር ማሳየት ስለምፈልግ ነው። ከዛም በኋላ ለፈጠረው ሰው ዘፍጥረት 1:28 ላይ ትልቅ የበረከትን ቃል ሲናገር ነው የምንሰማው። ምንድን ነው ያለው? 28 ላይ እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድሯንም ሙሏት፣ ግዟትም አላቸው። ብዙ ተባዙ፣ ምድሯንም ሙሏት ግዛዋትም አላቸው። Proxy master ነው ያደረጋቸው ወይም ተወካይ ገዢ አድርጎ ነው ሰውን ያስቀመጠው። በፈጠረው ፍጥረት ላይ ሁሉ ተወካይ ገዢ አድርጎ ፈጠረው። ከዚያ በኋላ ግን እግዚአብሔር አንድ ትእዛዝ አዟቸው ነበር። ሁላችሁ እንደምታውቁት እንትን እውቀትን ከምታስታውቀው ዛፍ አትብሉ ብሎ ነግሯቸው ነበረ። ከዚያም በኋላ እንዴት ወደ ውድቀት እንደመጡ በፍጥነት ልሂድ። እግዚአብሔር አምላክ ሰይጣን በዘፍጥረት ምዕራፍ 3 ከ1 እስከ 6 ላይ ስንመለከት ሰይጣን ዲያብሎስ ክፉ በሆነው በእባብ ውስጥ ተመስሎ ወደ ሔዋን መጣ። ወደ ሔዋን መጣና ምን ተብላችኋል ሲላቸው ከዚያም በኋላ እሷም እንዲህ ብላ መለሰችለት። እንዲህ ይላል፣ እባብም እግዚአብሔር አምላክ ከፈጠረው ምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ይላል። እባብ እንግዲህ በሁለት እግሩ ይሂድ በሶስት እግሩ ይሂድ አናውቅም፣ ግን ተንኮለኛ እንደነበረ ይናገራል። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ በእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ፍሬውንም ወሰደችና በላች፣ ለባሏም ደግሞ ሰጠች፣ እርሱም ከባሉ ጋር በላ። የእግዚአብሔርን ትእዛዝ ሰበሩ። አለመታዘዝ እጅግ በጣም ከባድ ነው። ሰበሩ። በሰበሩ ጊዜ ወዲያውኑ የሆነው ነገር ከእግዚአብሔር ተለዩ። በክብር ካልኖራቸው፣ ከባረካቸው፣ proxy master ወይም ደግሞ ተወካይ ገዢ አድርጎ ካስቀመጣቸው፣ ከትልቅ ቦታ ካደረሳቸው ከክብር አምላክ ከእግዚአብሔር ተለዩ። ባለመታዘዝ ምክንያት ተለዩ። ሁለተኛው በዛው የሆነው ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል እንደሚል ኃጢአት፣ አዳማዊ ኃጢአት ወደ ሰው መጣ። መቼም ኃጢአት የመጣው አዳም በተላለፈ ጊዜ ሳይሆን ገና ሰይጣን ራሱን ከፍ አድርጎ በእግዚአብሔር ዙፋን ላይ እቀመጣለሁ ባለ ጊዜ ወድቋል። የዛን ጊዜ ጀምሮም ነበረ። ታዲያ መንፈስ ስለሆነ ሰይጣን ሕጋዊነት ለማግኘት አካል ስለሚያስፈልገው ክፉ በነበረው በሰይጣን ተሞላና ሰውን አሳሳተ። ዛሬም ልብ ብላችሁ ብታስተውሉና ብትረዱ ይሄ ነው እየሆነ ያለው። ከዚያስ በሰይጣን እጅ ወደቀ። ምዕራፍ ዮሐንስ 8:44 ዲያብሎስን የውሸት አባት ይለዋል። ከዚያ በኋላ ደግሞ ሰውም ወደዚህ እንደወደቀ ይናገራል። እንግዲህ ሰው ከወደቀ በኋላ፣ በኃጢአት ከወደቀ በኋላ ምንድነው የሆነው? ወገኖች ሆይ፣ እኛ እዚህ ቦታ እንደነበርን በደንብ አድርገን እንድናይ እፈልጋለሁ። ሁላችን ኃጢአተኞች ነን። በክርስቶስ ኢየሱስ በተሰራው ስራ ጽድቁ ለኛ ስለተቆጠረ ነጽተናል። ዛሬ ኃጢአተኞች አይደለንም፣ ጻድቃኖች ነን፣ ብፁዕ ነን፣ ቅዱስ ነን። ከማ የተነሳ? ኢየሱስ ክርስቶስ በመስቀሉ ስራ ከተሰራው የተነሳ፣ በሞትና በትንሣኤው ከማመናችን የተነሳ በእግዚአብሔር ፍቅር ድነት ሆኖልን ዛሬ እግዚአብሔር ልጆች ሆነናል። ግን በፊት ኃጢአተኞች በነበርን ጊዜ፣ ድነትን ከማግኘታችን በፊት status ኣችን ምን ነበር? የኛ ማንነት ማን ነበር የሚለው እዚህ ውስጥ ነው ያለው። ከዚህ ነው እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ያወጣን። ይሄንን ልብ ብለን ካልተመለከትን ምናልባት እዚህ ውስጥ ከሆነን አሁንም እንደገና check ማድረግ ያስፈልገናል ማለት ነው። የመጀመሪያ የሆነው የሰይጣን ልጅ ነው የሆነው። ምክንያቱም መንፈሱ ሞተ። በአዳማዊ ኃጢአት ምክንያት መንፈሱ ሞተ። መንፈሱ ሲሞት ወዲያውኑ እግዚአብሔርን ትቷልና የሰይጣን ሐሳብ አገልጋይ ነው የሆነው። ኤፌሶን ምዕራፍ 2:2 ላይ እንደዚህ ብሎ ይናገራል። እግዚአብሔር ይመስገን። ኤፌሶን ምዕራፍ 2:2 ላይ እንደዚህ ይላል፣ በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ በሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። የሰይጣን ልጅ ከሆነ በኋላ የሰው ልጅ በኃጢአት ኃይል ነው የሚመራው። ኃጢአት ኃይል አለው። ዛሬ ትጠጣለህ፣ የበለጠ እንድትጠጣ ኃይል ይሰጥሃል። ዛሬ ዝሙት ታረጋለህ፣ የበለጠ ዝሙት እንድታረግ ኃይል ይሰጥሃል። ዛሬ ሰው ትገላለህ፣ የበለጠ ጨካኝ እንድትሆን ኃይል ይሰጥሃል። ይሄ የኃጢአት ኃይል ጳውሎስን በጣም እንዳስቸገረው በሮሜ ምዕራፍ 7 ላይ ይናገርና ከኃጢአት ኃይል ደግሞ ነፃ ሊያደርገው የተገባው ኢየሱስ ክርስቶስ እንደሆነ ይናገራል። በዚህም በዮሐንስ ወንጌል ምዕራፍ 8:44 ላይ እንደምናየው እናንተ የዲያብሎስ ልጆች ናችሁ ይላቸዋል። በቃ በፊት የእግዚአብሔር ልጆች የነበረ የዲያብሎስ ልጆች ሆኑ። ይሄ ደግሞ ውሸታም ነው። ዲያብሎስ ውሸታም ነው። ዛሬ የሰው ልጅ ሁሉ ሕይወቱ በውሸት እንዲሞላ ያደረገው የኃጢአት ውጤት ነው። የኃጢአት ኃይል ነው። የሰይጣን አገልጋይ እንዲሆን ያደረገው የኃጢአት ኃይል ነው። በአዳም በኩል ወደኛ የመጣው ኃጢአት። ሁለተኛ ምንድን የሆነው? ጣዖትን ነው ማምለክ የጀመሩት። ይሄ ጣዖት በፊት ጊዜ እግዚአብሔርን ብቻ የሚያመልከው ሰው ሰይጣን ዲያብሎስን የሱ ልጅ ከሆኑ በኋላ፣ የሱን ሐሳብ አስፈጻሚ ከሆኑ በኋላ ጥንቆላን፣ ድግምትን፣ ፍጥረትን ማምለክ ወደ መሳሰሉ ልምምዶች ገቡ። አያችሁ፣ ይሄ ጥንቆላ፣ ድግምት የመሳሰሉት ሁሉ የመጡት በሰይጣን አማካኝነት ነው። ከኃጢአት ውድቀት በኋላ የመጣ ነው። ፍጥረትን ማምለክ የመጣው ከዚያ በኋላ ነው። ሰው በፊት እግዚአብሔርን ብቻ ነበር የሚያመልከው። አሁን ግን ፍጥረትን ያመልካል፣ ዛፍን ያመልካል፣ ውሃን ያመልካል፣ ጨረቃን ያመልካል፣ ፀሐይን ያመልካል፣ የተለያዩ ፍጥረታትን ያመልካሉ፣ የተለያዩ ሰዎችንም ያመልካሉ። ሶስተኛው ላይ የውስጥ መንፈሳዊ ችግር ነው የተፈጠረው። ምንድነው ይሄ? በማቴዎስ 11:28 ላይ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ይላል። በኤፌሶን 2:3 ላይ ታገኙታላችሁ። ምንድን ነው የተፈጠረው? ብስጭት። ልብ ብላችሁ ተመልከቱኝ። እነዚህ character ኦች በውስጣችሁ ካሉ፣ እነዚህ ልምምዶች በውስጣችሁ ካሉ ንስሐ መግባትና ወደ እውነተኛው የእግዚአብሔር ልጅነት ወይም የድል ሕይወት መሸጋገር ያስፈልጋል። ብስጭት፣ ቁጣ፣ ድንጋጤ፣ ዝሙት፣ አለመርካት። እግዚአብሔር አምላክ በእጆቻችሁ ፍሬ ደስ ይበላችሁ ነው የሚለው። ነገር ግን ሰው ዛሬ ገንዘብ አግኝቶ አይረካም። ኢኮኖሚ ሁሉን ነገር አግኝቶ አይረካም። Check አድርጉ ሕይወታችሁን። ፍቺ፣ ራስን መግደል፣ ሱስ፣ ባዶነት፣ ክፉ ድምፅ መስማት፣ ሌሊት ቀንም ሊሆን ይችላል፣ ስትሄዱ ስትነዱ ሊሆን ይችላል፣ ግራ መጋባት፣ ገንዘብ መውደድ የመሳሰሉት እነዚህ ሁሉ የኃጢአት ውጤት ናቸው። ስለዚህ ከእግዚአብሔር የተለየ ሰው ማንነት እነዚህን ነው የሚያሳየው። ሌላም አካላዊ ችግር አለ። በዚህ ጥቅሶችን አስቀምጬላችኋለሁ። የተለያዩ ሱሶችን፣ አደጋዎች፣ የተለያዩ አደጋዎች ይፈጠራሉ ከሰይጣን የተነሳ። ሰይጣን ሰዎችንም እንኳን ይዞ ይሄዳል፣ ወደ ወንዝ ያስገባል፣ ያሳብዳል፣ ብዙ አደጋዎችን ያመጣል። እነዚህን ባያችሁ ጊዜ ይሄ የኃጢአት ኃይል ነው። አምስተኛ፣ ሕይወታችን ካለፈ በኋላ ሞት አለ፣ ፍርድ አለ፣ ሲኦል አለ፣ ማለት ገሃነመ እሳት አለ ማለት ነው። ይህን በእነዚህ ጥቅሶች ሉቃስ 16 ከ19 እስከ 31፣ ሮሜ 6:23፣ ዕብራውያን 9:27 ላይ በግልጽ ያሳያቸዋል እነሱን ጥቅሶች ስትመለከቱ። ስለዚህ በኃጢአት የወደቀው ሰው ማንነቱ ስንመለከተው ሕይወቱ ካለፈ በኋላ ገሃነመ እሳት ነው። የመጨረሻ ያስቀመጥኩት ቀጣይ ትውልድ ችግር ነው። ይሄ ምንድነው? እሱ የመንፈስ ሽግግር ነው። የአባት የእናት ውቃቢ፣ ዛር፣ ይሄ ቃልቻ የመሳሰሉት እየተላለፉ እየተላለፉ ይመጣሉ። እየተላለፉ ይመጡና በልጆች ላይ በትውልድ ላይ እየተሸጋገረ ያው የኃጢአትን ውጤት በትውልድ ላይ ያሸጋግራል። ይሄ እንግዲህ ዘጸአት 20 ከ4 እስከ 5 ትመለከታላችሁ። Okay፣ እነዚህ ከሆኑ ይሄ ከእግዚአብሔር የተለየው ሰው ማንነቱ ይሄ ከሆነ ምን አደረገ ሰው? ሰው ከነዚህ ችግሮች ነፃ የሚወጣበትን የራሱን ብልሃት ደግሞ ፈጥሯል። አንዱ የፈጠረው ብልሃት በሐዋርያት ሥራ 4:12 ላይ እንድንበት ዘንድ ከሰማይ ወይም ከሰማይም በምድርም የተሰጠን አንድ እውነተኛ ስም አለ። ነገር ግን ምን ፈጠሩ ሰዎች? ሃይማኖት ፈጠሩ። የሃይማኖት መሪዎች ብዙ ናቸው። እነዚህ ሃይማኖት መሪዎች ሁሉ የፈጠሯቸው ሃይማኖቶች ከነዚህ ችግር ለመላቀቅ ብለው ነው። ሌላ በመልካም ስራም በመስራት ከነዚህ ችግር እንላቀቃለን ብለው የፈጠሩም ደግሞ አሉ። Doctrine ያወጡ አሉ፣ አስተምሮ ያወጡ አሉ። ሌላ ደግሞ የእምነት ወይም ደግሞ የሃይማኖት መሪዎች በፍልስፍና ቆላስይስ ምዕራፍ 2:8 ላይ እንደምታገኙት በፍልስፍና እንድናለን፣ ከነዚህ ችግሮች እንወጣለን ብለው ሞከሩ፣ ግን አልተቻለም። ሌላም ሳይንስ፣ የተሳሳቱ ወንጌሎች ማቴዎስ 16 ላይ ከ13 እስከ 14 ታገኛላችሁ። ከነዚህ ችግሮች እንወጣለን ብለው ሞከሩ። ይሄ ሁሉ ግን መፍትሄ አልሰጠም። አሁን ቆም ብለን ማሰብ ያለብን እዚህ ጋር ነው። አንደኛው ከእግዚአብሔር የተለየ ሰው ማንነት በእኛ ውስጥ አለ ወይ? እነዚህ ማንነቶች ካሉ በእግዚአብሔር ቃልና በመንፈስ ቅዱስ ራስን በመፈተሽ ወደ እግዚአብሔር ልጅነት መምጣት ግድ ይሆናል። ሁለተኛው እነዚህ የሰው ዘዴዎች ያድናሉ ብለን የምናስብ የእምነት ክፍሎች አለን ወይ? በሃይማኖት እንድናለን፣ መልካም ስራን በመስራት እንድናለን፣ በፍልስፍና እንድናለን። ይሄ የተሳሳተ ወንጌል በራሳችን ፈጠራ አሉ። የተሳሳተ ወንጌል ዛሬ መጽሐፍ ቅዱስን እንኳን አጣመው የሚተረጉሙ ሰዎች በእጃቸው ይዘው የሚያደናግሩ እንዳለ እናውቃለን። እነዚህ ሁሉ ለዚህ ለጠፋው ሰው መፍትሄ አልሆኑም። ነገር ግን የፍቅር አምላክ እግዚአብሔር ያዘጋጀው ብቸኛ መንገድ አንድ ነው። እሱም እንድንበት ዘንድ ከሰማይ በምድርም የተሰጠን አንድ ነው። እሱም ኢየሱስ ክርስቶስ ነው። ለሰው ልጆች ሁሉ ወደዚህ ምድር መጥቶ በመስቀሉ ላይ ደሙን ያፈሰሰው፣ የኃጢአት ስርየትን የሆነውን ደሙን ያፈሰሰው፣ ሞታችንን በመሞት እኛን ነፃ ያደረገን፣ የዋጀን፣ የገዛን፣ ርስቱ ያደረገን፣ ልጆቹ ያደረገን እግዚአብሔር በክርስቶስ ኢየሱስ በኩል ብቻ ነው። ሌላ መንገድ no way አናገኝም። ሮሜ 5:8 ላይ ክርስቶስ ስለኛ ሞተ ይላል። ማንም ስለኔ የሞተ የለም። ያን የመርገም ሞት የሞተው፣ ስለኔ ኃጢአት የሞተው፣ እኔን በኃጢአት በመስቀል ላይ በፈሰሰው ደሙ ኃጢአቴን ያነጻልኝ፣ እኔን የተካኝ ኢየሱስ ክርስቶስ ብቻ ነው። እሱ ነው በእኔ ምትክ ሆኖ በመስቀል ላይ የሞተልኝ። የትኛውም ፍጡር ለሰው በመስቀል ላይ ሞቶ ደሙን አፍሶ ነፃ ያደረገ የለም። ሁለተኛ ቆሮንቶስ 15 ከ3 እስከ 5 ያለውን አነባለሁ። አንደኛ ቆሮንቶስ 15 ከ3 እስከ 5። አንዳንድ መነበብ ያለባቸው ዋነኛ ነገር ከ3 እስከ 5 አነባዋለሁ። እኔ ደግሞ የተቀበልኩትን ይላል። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠኋችሁ እንዲህ ብዬ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። ሞታችንን ሞቶ መቃብር ሊይዝ ያልቻለ፣ መቃብርን ፈንቅሎ ሞት ሊይዝ ያልቻለ አንድ በታሪክ ወደ ኋላም ብንፈትሽ ወደፊትም ብናስብ አሁንም ብንመራመር አንድ የምናገኘው ኢየሱስ ክርስቶስን ብቻ ነው። ክርስቶስ ስለ ኃጢአታችን ሞቶ ነፃ አድርጎናል። ይሄንም ለሰው ልጆች መዳን እግዚአብሔር ያዘጋጀው ከፍቅሩ የተነሳ ነው። ለሰው ልጆች ካለው ፍቅር የተነሳ ነው። እንግዲህ ክርስቶስ ስንል መሲህ ነው። አዎ፣ ክርስቶስ ስንል የተቀባ ነው። ነገር ግን ቢሮዎቹ ማንነቱን ፍንትው አድርገው የሚገልጹት ከማንኛውም የእምነት መስራች ጋር ሊወዳደር በማይችል መልኩ ብቸኛ መሆን የምናገኘው ቢሮዎችን ደግሞ ስናይ ነው። ኢየሱስ ክርስቶስ እውነተኛ ነቢይ እሱ ብቻ ነው። በብሉይ ኪዳን ዘመን ነቢያቶች ከእግዚአብሔር መልእክትን ተቀብለው ለሕዝብ ያስተላልፉ ነበረ። ይህንም በአዲስ ኪዳን የፈጸመው እውነተኛ ነቢያችን ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ምን አለ? እውነትም መንገድም ሕይወትም እኔ ብቻ ነኝ አለ። ከእኔ በቀር ወደ አብ መግባት አይቻልም። በቃ ወደ አብ መንግስት መግባት አይቻልም፣ ወደ መንግስተ ሰማያት መግባት አይቻልም ብሎ መልእክትን ያስተላለፈልን ብቸኛው ሕያው የሆነው ዘላለማዊ የሆነው እውነተኛው ነቢያችን ክርስቶስ ነው።
ሌላ እውነተኛ ካህን ነው። ካህናቶች በብሉይ ኪዳን ጊዜ የኃጢአት ስርየት ለማድረግ የእርቅን ወይም ደግሞ የማስተስረይን ስራ ይሰሩ ነበረ። ደምን ይዘው ወደ ቅዱሰ ቅዱሳን በመግባት ያደርጉ ነበረ። በአዲስ ኪዳን በሮሜ ምዕራፍ 8:2 ላይ እንደምንመለከተው የኃጢአትን ስርየት የሰጠን መካከለኛ ሆኖ እኛን ከእግዚአብሔር ጋር ያስታረቀን ብቸኛው ኢየሱስ ክርስቶስ ብቻ ነው። እንዲህ ይላል፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል። እግዚአብሔር ስሙ የተባረከ ይሁን። በክርስቶስ ኢየሱስ ያለ የሕይወት ሕግ፣ በክርስቶስ ኢየሱስ በመስቀሉ ላይ ያፈሰሰው ሕያው የሆነ ደሙ እሱ የኃጢአት ስርየትን ሰጥቶ በሰውና በእግዚአብሔር መካከል የእርቅን ሥራ የሠራ፣ ርቀውም ቀርበው የነበሩትን አዋህዶ አንድን አዲስ ሰው የፈጠረ፣ የጥል ግድግዳ ያፈረሰ፣ በታሪክ ብንመራመር፣ በፊትም ብንጠይቅ፣ ወደፊትም ብናስብ፣ አሁንም ብንመራመር የምናገኘው ኢየሱስ ክርስቶስን ብቻ ነው። ሌላው እውነተኛ ንጉሥ ኢየሱስ ክርስቶስ ነው። ንጉሥ ያዛል። ንጉሥ ሁሉን የበላይ ሆኖ ይመራል። እውነተኛ ንጉሥ ሆኖ በአንደኛ ዮሐንስ 3:8 ላይ ሞትን ድል አድርጎ በመነሳት የሰይጣን የዲያብሎስን ሥራ ሁሉ ያፈረሰ፣ እርቃኑን ያስቀረ፣ የሰይጣንን የዲያብሎስን ሥራ ባዶ ያደረገ የነገሥታት ሁሉ ንጉሥ ኢየሱስ ክርስቶስ ብቻ ነው። እሱም የሆነው ሞትን ድል አድርጎ በመነሳት የትንሣኤ ጌታ እሱ ኢየሱስ ክርስቶስ ይህንን አደረገ። ይሄ ደግሞ ለመሆኑ መጀመሪያ በብሉይ ኪዳን ቃል ኪዳን ነበረን። ዘፍጥረት 3:15 ላይ ቃል ኪዳን ነበረን። ማቴዎስ 16:16፣ ዮሐንስ 19:20፣ እነዚህ ሁሉ ቃል ኪዳኖች ናቸው የተፈጸሙት። ያመኑ የተቀበሉ ግን የእግዚአብሔር ልጅነትን እንደሚያገኙ ሮሜ 10 ደግሞ ራእይ 3:20፣ ምሳሌ 27:1 ላይ ታገኛላችሁ። እግዚአብሔር አምላክ እነዚህ ችግሮቻቸውን ለመፍታት የሰው ዘዴ ፈጥረው ነበረ። እግዚአብሔር ግን ብቸኛ የደህንነት መንገድ ክርስቶስን አደረገና የእግዚአብሔር የመዳንን መንገድ ሲያስቀምጠው ጸጋና እምነትን ብቻ አስቀመጠ። ሰው ኢየሱስ ክርስቶስን በማመን ብቻ የዘላለምን ሕይወት ያገኛል። የእሱ ሥራ በቂ ነው። በመስቀል ላይ ያፈሰሰው ደሙ ለእኔ ኃጢአት ስርየት በቂ ነው። በሞቱ ሞቴን ሽሯል። ሌላ መንገድ የለም፣ ኢየሱስ ክርስቶስ ብቻ ነው ሊያድን የተገባው ብሎ በእግዚአብሔር በእሱ በሠራው ጸጋ የሚያምን እሱ የዘላለም ሕይወት ያገኛል። ይህንን አንብቤ ማለፍ የግድ ይሆንብኛል። ኤፌሶን ምዕራፍ 2 ላይ ሄጄ አነባለሁ። ኤፌሶን ምዕራፍ 2፣ ኤፌሶን ምዕራፍ 2 8 እና 9 ላንብበው። እንዲህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለምና። በሥራ እንድናለን የምትሉ አንድ የምስራች አለኝ። በሥራ መዳን አይቻልም። ማንም ደግሞ በመጽሐፍ ቅዱስ ላይ ከ600 በላይ ሕጎች አሉ። ማንም ሕጎችን የፈጸመ የለም። አይደለም 600 ምናምኖችን፣ አስርቱን ትእዛዛት እንኳን፣ በዘጸአት 20 ላይ ያሉትን እንኳን አስሩን ትእዛዛት የሚፈጽም ማንም የለም። ደግሞ ያዕቆብ 2:10 እንደሚናገረው አንዷን ሕግ ያጎደለ ሁሉን አጎደለ ይላልና ሕግን በመፈጸም እንድናለን የምትሉ ሁሉ ከስራችኋል። ነገር ግን አንድ የምስራች አለ። ማንም በስራ አይደለም፣ ነገር ግን ክርስቶስ ኢየሱስ በሰራው ስራ ስናምን፣ በጸጋው ስናምን የእሱ ጽድቅ ለእኛ ይቆጠርና የዘላለም ሕይወት የምናገኝ የእሱ ልጆች እንሆናለን። ክብር ለጌታ ይሁን። ከዚያ በኋላስ? ከዚያ በኋላ status ኣችን ይቀየራል። በፊት ማንነታችን ይሄ ነበር። አሁን ግን አዲስ ማንነት ይዘናል። አማኞችም አሁን ልብ ብላችሁ ተመልከቱኝ። ልብ ብላችሁ እዚህ ውስጥ ከሆናችሁ በጸጋው እና በእምነት ድናችሁ ወደዚህ status መምጣት አለባችሁ። ይሄ መሰረታዊ ትምህርት የምንለው በነገራችን ላይ ቀልድ አይደለም። የመጀመሪያው የእግዚአብሔር ልጅነትን ያገኘ ነው። ልጅ የእግዚአብሔር ልጅ መሆን መቼም አንድ ሙሉ ቀን ብናወራው አያልቅም። የእግዚአብሔር ልጅነት መብታችንን አንድ የነገስታት ልጅ እንኳ ሲሆን ይኮራል።
የእግዚአብሔር ልጆች፣ ሰማይና ምድር የፈጠረ፣ ዓለምን ሁሉ ጠቅልሎ የያዘ የእሱ አምላክ ልጆች ነን። አሜን። ሌላውስ የመንፈስ ቅዱስ ማደሪያዎች ነን። አንደኛ ቆሮንቶስ 3:16 ላይ የመንፈስ ቅዱስ ማደሪያ ነኝ፣ እኔ በክርስቶስ ኢየሱስ ደም ተገዝቻለሁ፣ የእኔ አይደለሁም። እኔ አሁን የራሱ የእግዚአብሔር ማደሪያ ነኝ። እነዚህ ብልቶች ሁሉ የእሱን ሥራ ይሰሩ ዘንድ ተቀድሰዋል። እግዚአብሔር አምላክ በዓይኖቼ፣ በአንደበቶቼ፣ በእጆቼ፣ በእግሮቼ፣ በሁለንተና በእነዚህ ብልቶች ይሰራል። ምክንያቱም እግዚአብሔር አሁን ሰው ሰራው ቤት አይኖርም። እሱ ራሱ በሰራው ቤት ይኖራል። እሱ በ3 ቀን የሰራው ማደሪያው እኔ ነኝ። እግዚአብሔር ስሙ ይባረክ። ስለዚህ እኛ የመንፈስ ቅዱስ ማደሪያዎች ስለሆንን ለማንም ልንሆን አንችልም። ልንሆን የምንችለው ለኢየሱስ ክርስቶስ ብቻ ነው። ሌላው የመንፈስ ቅዱስ ምሪት ዮሐንስ ወንጌል 14 ከ16 እስከ 17 የመንፈስ ቅዱስ ምሪት እናገኛለን። ዛሬ ማንም አይመራንም። የዛ አለቃ ገዢ መንፈስ አይመራንም። የራሳችን ስሜቶች አይመሩንም። የሚመራን መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ድምፁን ይልካል። ይሄው ሕያው ቃሉን ሰጥቶናል። ይሄ የምናነበው ሳይሆን የምንሰማው የእግዚአብሔር ቃል ነው። እንድናደርገውም የተሰጠን ነው። አራተኛ የጸሎት ምላሽ እናገኛለን። የጸሎት ምላሽ እናገኛለን። እግዚአብሔር ይመስገን። ጸልየን እንድንመልስ። አምስተኛ የጨለማ ኃይል ይፈርሳል። የጨለማ ኃይል እናፈርሳለን። የአጋንንትን ስራ እናፈርሳለን። የሰይጣንን ስራ እናፈርሳለን። አጋንንት በእኛ ላይ ስልጣን የለውም። ሌላው የመላእክት ጥበቃ እናገኛለን። እዚህ ዕብራውያን ጥቅሶችን ጽፌያቸዋለሁ። የመላእክትን ጥበቃ እናገኛለን። ሁልጊዜ መላእክቶች አሁንም ይጠብቁኛል። ስትሄዱ፣ ስትነዱ፣ ስትነግዱ፣ ስትንቀሳቀሱ፣ ስትማሩ መላእክቶች ይጠብቋችኋል። ከዚያ ሌላ ደግሞ ሰማያዊ ዜግነት አግኝተናል። እኛ አሁን ሰማያዊ ዜጎች ነን። የማንም ሀገር ዜጋ አይደለንም። በምድር እያለን አዎ ኢትዮጵያዊ ነኝ። ነገር ግን ዋና እውነቱ ሚስጥሩ እኔ የሰማያዊ ዜግነት ያገኘው ሰው ነኝ። ይሄ ዜግነት በቀላሉ አይገኝም። የሚገኘው በክርስቶስ ኢየሱስ ብቻ ነው። ሌላው የታላቁ ተልእኮ ሰራተኛ ነኝ። ማቴዎስ 28 ላይ ወደ ሰዎች ሄደን ታረቁ ብለን የማስታረቅን ቃል የተሰጠን፣ በዚህ ምድር ላይ አምባሳደር የሆንን፣ ተወካይ ገዢ የሆንን የታላቁ ተልእኮ ሰራተኞች ነን። እንግዲህ የእግዚአብሔር ልጅነት status ኣችን ወይም ደግሞ ማንነታችን ይሄንን ነው የሚመስለው። ይሄን ነው የሚመስለው። ከዛም ውጭ በክርስቶስ የእግዚአብሔር ልጆች የሆንን ዋስትና ተሰጥቶናል። የድል ዋስትና ነው አንደኛው፣ ማን የድነት ዋስትና። ለመዳናችን 100% እርግጠኞች ነን። ምንም የሚያጠራጥር የለም። እከሌ ያውቃል፣ እግዚአብሔር ያውቃል ምናምን የምንለው ነገር አይደለም። አውቆ ነግሮናል። Insured ነን። በቃ ድኛለሁ፣ የዘላለም ሕይወት አግኝቻለሁ። ይህን ሊወስድብኝ የሚችል ማንም የለም። ሌላው የጸሎት ምላሽ የማግኘት ኤርምያስ 33 ላይ፣ ምሪት የማግኘት ዋስትና ምሳሌ 3 ላይ፣ ይቅርታ የማግኘት ዋስትና አንደኛ ዮሐንስ 1:9 ላይ፣ የድል ሕይወት ዋስትና አንደኛ ቆሮንቶስ 10:13 ላይ። ሁልጊዜ በድል የምመላለስ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔር የመንፈስ ቅዱስ ማደሪያ ነኝ። እኔ በሕይወቴ ሁሉ የሚመራኝ አንድ አለ፣ እሱም የእግዚአብሔር መንፈስ ነው፣ የእግዚአብሔር ቃል ነው። እኔም በሁል ጊዜ በምሄድበት በምቀመጥበት መላእክቶች የሚጠብቁኝ ድንቅ ሰው ነኝ። ደግሞም እሱ ብቻ አይደለም፣ ሰማያዊ ዜግነትን አግኝቻለሁ። አሁን ብሞት ወደ ኢየሱስ ክርስቶስ ወዳለበት፣ ክብር አምላክ ወዳለበት ወደ እግዚአብሔር መንግሥት እገባለሁ። ምንም ጥርጥር የለኝም። ከቅዱሳን ጋር እግዚአብሔር ልጅ ኢየሱስ ክርስቶስን አመልካለሁ፣ ሐሴት አደርጋለሁ። በዛ ቋንቋ የለም፣ ሀብታም የለም፣ ድሃ የለም፣ ሴት የለም፣ ወንድ የለም። ሁሉም በዚህ ይቀራል፣ ለጊዜው ነው። በዛ ግን ሐሴት አደርጋለሁ። ክብር ለእግዚአብሔር ይሁን። እምባ የለም፣ ጩኸት የለም፣ ልዩነት የለም። እዚህ በዚህ ከፀሐይ በታች የምናየው ነገር ሁሉ አንድ ቀን ያበቃል፣ ሁሉም ያልፋል። የእግዚአብሔር ቃል ግን ለዘላለም ይኖራል።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።